ሰላም ታዲያስ እንዴት ናችሁ? ይህ ቆይታ ከተሜ ጋር የተሰኘው ፕሮግራማችን ነው። ቆይታ ከተሜ ጋር በተሰኘው ፕሮግራማችን የተለያዩ እንግዶችን እየጋበዝን ልምዳቸውን ለእናንተ እንዲያካፍሉ እናደርጋለን። እንግዲህ በዚህ ፕሮግራማችን የጋበዝነው በከተማችን ውስጥ በጣም ጎበዝ የሆነ የኤሌክትሪክ ባለሙያ ነው። በእርግጥ ከኛ ጋም ተያያዥነት አለው። ሙሉጌታ ተሾመ ይባላል። እንግዲህ የመኪና ኢንዱስትሪው በጣም እያደገ፣ መኪኖች እየዘመኑ እየተወሳሰቡ በመጡበት ሁኔታ ውስጥ የታፕሴሪ ስራንም ስንሰራ ተጨማሪ የኤሌክትሪክ ብልሽቶች መከሰት የለባቸው። ለዚህ ደግሞ technical ባለሙያ ከጎናችን ያስፈልጋል። ለምሳሌ የመኪና dashboard ኦች ሲፈቱ፣ አንዳንድ መነቀል የማይገባቸው ስዊቾች ሲነቀሉ መኪናው ላይ በ dashboard ኣችን ላይ የሚያመጡ የተለያዩ ምልክቶች አሉ። እነሱ ነገሮች happen እንዳያደርጉ ከጊዜውና ከወቅቱ ጋር አብሮ ለመሄድ በእኛ በኩል የኤሌክትሪክ ባለሙያ አጋር አለን። እሱም ሙሉጌታ ተሾመ ይባላል። ሙሌም እየሰራቸው ስላሉ አጠቃላይ ስራዎች በዚህ ቪዲዮ ወደ እናንተ ይዘን ቀርበናል ማለት ነው። እንድትመለከቱት ጋበዝኳችሁ። ሙሌ ሙሌ ሙሌ፣ ታደስ ሙሌ፣ እንኳን ደህና መጣ።
ሰላም።
ሙሌ ደህና ነህ?
ሰላም።
አረፍ በል።
አመሰግናለሁ።
Thank you። እንግዲህ ሙሌ ዛሬ የተሜ ታፕሴሪ የመጀመሪያው የዩቲዩብ ቆይታ ከተሜ ጋር የሚለው ፕሮግራማችን እንግዳ ሆነ ስለመጣ በድጋሚ አመሰግናለሁ። እንግዲህ ምናልባት የመጀመሪያው ጥያቄያችን የሚሆነው የታፕሴሪ ስራ ስንሰራ ብዙ ጊዜ ከሚያጋጥሙ ችግሮች ውስጥ አንዱ የመኪና የተለያዩ ሶኬቶች አሉ። ለምሳሌ ወንበር ሲፈታ የሚነቀሉ ሶኬቶች አሉ። የ dashboard አንዳንድ ጥገናዎች፣ የመኪና ኮርኒስ ጥገናዎች በምናደርግባቸው ወቅቶች የሚነቀሉ ስዊቾች አሉ እና finally እነዚህ ነገሮች ከገጠምን በኋላ አልፎ አልፎ ምን ያጋጥመናል? አንዳንድ የመኪናው ላይ ያሉ dashboard ላይ የሚገኙ ምልክቶች በርተው ይቀራሉ እና እነዚህ ነገሮች በተደጋጋሚ ያጋጥማሉ። በእርግጥ ከአንተ ጋር ባለን ቅርበት እስካሁንም እየፈተናቸው ነው እየሄድን ያለ ነው። ግን ለምንድን ነው የሚያጋጥሙት? ባለሙያ ውስጥ በስራ ወቅት ምን አይነት ጥንቃቄዎች መደረግ አለባቸው ከሚለው ጥያቄ እስኪ እንጀምር።
ብዙ ችግሮች ያጋጥማሉ። ለምሳሌ ኮርኒስ ሲሰራ sunroof ያላቸው መኪኖች አሉ። የኮርኒስ ላይ light ያላቸው መኪኖች አሉ። እነሱ ኤሌክትሪክ system ስለሆኑ ቅድመ ጥንቃቄ ማድረግ ይገባል። ያው በኤሌክትሪክ ባለሙያ ቢታይ ይመረጣል። በእርግጥ እናንተ ጋር ቅድመ ጥንቃቄ ታደርጋላችሁ። ለምሳሌ dashboard መሪ ምናምን ሲፈታ ለምሳሌ ቀድማችሁ ነግራችሁኝ ያው ማድረግ ያለበትን መደረግ ያለበትን ነገር አማክራችሁኝ ነው የምንሰራው እና እንደዛ አይነት ጥንቃቄ ስላለ እናንተ ጋር ጥሩ ነው። ግን ያው አሁን እንዳልከው light ኦች ይበራሉ dashboard ላይ፣ እነሱ እንደዛ በርተው የሚቀሩት ያው ባትሪያችን ባለመንቀላችን ምክንያት ነው። 12 ቮልት ባትሪው ካልተነቀለ ኮምፒውተሩ error ይዞ ነው የሚቀረው። ያው ችግር እንዳለ ነው የሚነግረን ማለት ነው። ያው መስመሩ ተሰክቶም ቢሆን ያቺ በ scan tool ካልጠፋች በስተቀር እንደዚህ እንደዚህ አይነት error ኦች ያጋጥማሉ ማለት ነው።
ከኤሌክትሪክ መኪኖች አንጻር ደግሞ ሰው በቃ የሆነ ነገር ነክተህ የሆነ ነገር በርቶ ይቀራል። ስለዚህ እነዚህ ችግሮች ደግሞ ገባ ደንበኛው አላስነካካም የሚል ስሜት ውስጥ እንዲገባ ያደርጋል። ስለዚህ እንደው ከዚህ አንጻር ምንድን ነው መደረግ ያለበት መሰረታዊ የሚባለው ጥንቃቄ፣ በተለይ ደግሞ አሁን ካሉት የኤሌክትሪክ መኪኖች አንጻር አያይዘን ብናነሳ ማለት ነው።
አዎ፣ ኤሌክትሪክ መኪኖች እንግዲህ ያው ሀገራችን ላይ አሁን በደንብ በዝተዋል። አንተ ጋርም ብዙ ስራ እየተሰራ ነው ያለው። ያው መጀመሪያ እንደተናገርኩት እንደዚህ ባትሪ በመንቀል ያው እንዲህ አይነት ጥንቃቄዎችን ማድረግ ይቻላል ማለት ነው። እና ያው አንዳንድ ባለሙያ ጋር ደግሞ ሌላም ቦታ ገጥሞኛል። ምንጣፍ ሲሰራ፣ ወንበር ሲፈታ ምናምን ያው በችኮላ ይሄ ትክክለኛ ሶኬቶችን በትክክል አለመንቀል፣ መቀስ ሲጠቀሙም እንደዛ ኤሌክትሪክ የመቁረጥ ምናምን ነገር፣ እንደዛ አይነት ነገሮች ገጥመውኛል።
ስለዚህ በመቀስ ምክንያትም አንዳንድ ቦታ ላይ የኤሌክትሪክ ገመድ መቆረጥም ያጋጥማል። ስለዚህ በእኛ በኩል በእርግጥ የተቻለውን ያህል orientation ተሰጥቶ ባለሙያዎች እንዲሰሩ ይደረጋል። ግን በጥቅሉ የምናስበው እኛ ስለ አጠቃላይ የታፒሴሪ ስራው ዘርፍ ነው። ስለዚህ ከዛ አንጻር እንዳልከው አንዳንድ ጥንቃቄዎች ማድረግ more ሙያውንም ጎን ለጎን እያሳደገው ይሄዳል። በጥንቃቄ ጉድለትና በቸልተኝነት የሚሰራ ስራ በደንበኛው ዘንድ በጣም disturb ያደርጋል። ዘርፉንም ደግሞ አይ እንደዚህ ነገር አላሰራም የሚል ሰው እየተፈጠረ ይሄዳል። ስለዚህ ሙያውን በማሳደግ ረገድ እኛ ብቻ ሳንሆን መላው የታፒሴሪ ባለሙያ፣ አገሪቷ ውስጥ ያለው የታፒሴሪ ባለሙያ በሙሉ እንግዲህ ከዚህ አንጻር የሚደረጉ ጥንቃቄዎች ሙያውን ከማሳደግ ጋር የተያያዙ ናቸው እና በቸልተኝነት የሚሰራው ስራ መቅረት አለበት እያልክ ነው።
እንግዲህ እንደምናውቀው ከቀን ቀን መኪኖች እየዘመኑ ነው የሚመጡት። ያው በፊት በለመድከው አሰራር መቀጠል አይቻልም እና ራስን update ማድረግ አለብን። ለባለሙያ አሉ አጫጭር ኮርሶች ምናምን ኦንላይን መውሰድ አለብን። ሌሎች ባለሙያዎችም እንደዚህ ማድረግ አለባቸው። ራስን update ካላደረግ አሁን ላይ በጣም እየዘመነ ስለሆነ ድሮ እንደነበረው አይነት አሰራር መኖር የለበትም ማለት ነው። ይሄ ነገር መቀየር አለብን። ራሳችንን ማዘመን አለብን በአጭሩ።
እንደው ምን ምን ነገሮች ያካትታል አንድ የአውቶ ኤሌክትሪክ ባለሙያ? እንደው በጥቅሉ ምን ምን ነገሮችን ነው የሚያካትተው? እስኪ አሁን እንደው ከመስመር ዝርጋታ የሚጀምር፣ መስመራቸው የተበለሻሹ እነሱን ከመመለስ፣ ሌሎች ተያያዥ ነገሮች በዚሁ መጠቀስ ያለባቸው በእናንተ ዘርፍ ውስጥ የሚካተቱ።
አዎ፣ እንግዲህ በእኛ ዘርፍ ብዙ ነገር ነው። ኤሌክትሪክ እንግዲህ አብዛኛው ከ engine ኑ ጀምረህ እስከ light ኦች ምናምን ኤሌክትሪክ system ናቸው እና ለምሳሌ በአደጋ ምናምን የሚቃጠሉ መስመሮች አሉ። ኤሌክትሪክ short ተፈጥሮ የሚቃጠሉ መስመሮች አሉ። አንዳንድ ሙሉ የሚያዘረጋ መስመር ይኖራል። እንደዛ እንደዛም አለ። ትናንሽ ጥገናዎችም ይኖራሉ። ብቻ በአጠቃላይ የማንኛውንም ኤሌክትሪክ ስራ እንሰራለን ማለት ነው።
በጣም ጥሩ። እንደው አሁን ከኤሌክትሪክ በተለይ ኤሌክትሪክ መኪኖች በጣም እንግዲህ አሁን ከተማው ላይ ያላቸው ተፈላጊነት በጣም እየጨመረ ነው ያለው። በጣም እየጨመረ ነው ያለው። በእርግጥ ከተማችን ላይ የኤሌክትሪክ መኪኖች የጥገና የ service ቦታዎች እያየን ያለ ነው። አንዳንድ ቦታዎች ላይ በዚህ መልኩ እየተጀመሩ ያሉ ነገሮች አሉ። ስለዚህ እንግዲህ ወደፊት እነዚህ የኤሌክትሪክ መኪኖች እንደ ልብ የጥገና እድል በእናንተ በኩል የሚያገኙበት ሁኔታ almost ገበያው ላይ አለ ብሎ መውሰድ ይቻል ይሆን?
አዎ፣ እንግዲህ እንዳልከው ግን ባለሙያዎች ያው ኤሌክትሪክ መኪኖች ላይ በብዛት አልተለመደም እኛ ጋር። የተወሰኑ ገራጆች ነው እኔም የማውቀው። ያው በቂ ባለሙያ አለ ብዬ አላስብም። በደንብ መሰራት አለበት በኤሌክትሪክ መኪና ዙሪያ። በቃ የተወሰነ ሰው ነው እየሰራው ያለው። ግን ያው በፊት የነበሩ ባለሙያዎች ራሳቸውን update እያደረጉ እንግዲህ ከዘመኑ ጋር መዘመን ነው።
ሙሌን ለእንግድነት ልጋብዘው ወደ ወርክሾፑ በሄድኩበት አጋጣሚ አንድ BYD መኪና እየሰራ አግኝቼው ነበር። ለመሆኑ ያቺ በጥገና ላይ የነበረችው የ BYD መኪና ችግሯ ምን ነበር? ምን ምን እየሰራላት ነበር ያገኘው?
እሺ፣ እንግዲህ እንዳያት BYD ኤሌክትሪክ መኪና ነች እና የገጠማት ችግር ምንድን ነው? የቻርጀር የአገጣጠም ስህተት ነው እና የባትሪ management system ቦርዱን አበላሽቶታል ማለት ነው። እና ያው እሱ ነው ጥገና የተደረገበት። አሁን መኪናዋ ተስተካክላለች እና ተመልካቾቻችንም እንዲጠነቀቁ የምፈልገው በበቂ ባለሙያ የቻርጀር ሲያስገጥሙ በበቂ ባለሙያ፣ በቃ አዲስ ነገር ስለሆነ አንዳንዴ manual ም ማንበብ፣ ባለሙያዎች ራሳቸውን ሁሌ update ቢያደርጉ ጥሩ ይመስለኛል። እና ይሄ በባለሙያ ስህተት የተፈጠረ ችግር ነው፣ የኤሌክትሪክ ባለሙያ ችግር ማለት ነው።
ሌላ ባለሙያ ሰርቶት Fail ያደረገ በድጋሚ አንተ ያስተካከልከው ችግር ነው።
አዎ፣ እንደዛ ነው።
ስለዚህ ምንድነው መፍትሄ ሊሆን የሚችለው ነገር? እንደው በዘላቂነት ማለት ሰው እንዲህ አይነት ጥገናዎች ማስደረግ መፈለጉ አይቀርም። ያን ማድረግ ያለበት እንደው መጠቆም ያለበት ነገር ካለ በተለይ ከአንተ location አንጻር ያለው ነገር።
አዎ፣ እንግዲህ መደረግ ያለበት ጥንቃቄ እንዳልኩ ነው። ባለሙያው ራሱን ብቁ ማድረግ አለበት። ከእለት እለት ያው አዳዲስ ነገሮች እየተፈጠሩ ስለሆነ ይሄኛው እንግዲህ እንዳልኩ በባለሙያ ችግር ነው።
የተፈጠረ
የቤት ኤሌክትሪክ የሚሰራ ባለሙያ ማለት ነው።
የምን መኪና የምን
የቤት ኤሌክትሪክ አለ አይደል?
አሃ፣ የመኖሪያ ቤት ገመዶች የሚዘረጋ።
የመኖሪያ ቤት አዎ፣ መስመር የሚዘረጋ እሱ ነው እንግዲህ ይችላለሁ ብሎ አለኝ customer ኤ። እና ሲገጥም እንዲህ አይነት ስህተትን ፈጠረ።
ያው ኤሌክትሪክ ኤሌክትሪክ ነው ብሎ ነው።
እንደዛ ብሎ ነው። ግን ያው manual ቢያነባ አሁን በእርግጠኝነት በጣም ቀላል ነገር ነው። እና አንዳንድ ችላ የሚባሉ ነገሮችን እንደዚህ ዋጋ ያስከፍላሉ ማለት ነው።
የተሜታፕ ሲሪ የዩቱብ ቤተሰቦች፣ እስኪ ሙሌ በስራ ላይ BYD ዋን እየሰራ እኛም ያየነው ነገር አለ፣ የወሰድነው ምስል አለ። እስኪ እሱን አብረን ተመልክተን ደግሞ እንመለሳለን።
Battery management system በ charger አገጣጠም ስህተት ምክንያት ተበላሽቶ ነው የመጣው። ቻርጀሮች እዚህ ጋር አሉ። ይሄ fast charge ም slow charge ም የ DC እና የ AC charger ኦች አሉት። ይሄ ቀጥታ የሚገባው እንግዲህ እዚህ unit ላይ ነው። ከዚህ ደግሞ ወደ ባትሪው distribute ያደርግልናል ማለት ነው power። እና እዚህ ላይ ችግር ነበረ። አሁን ቦርዱ ተጠግኖ ነው እንግዲህ። አሁን ያያችሁት BYD እንግዲህ እኛ ጋር ተበላሽቶ የመጣበት ምክንያት በቻርጀር ያገጣጠም ስህተት ምክንያት ያያችሁትን የ power management system ወይም power distribution unit አበላሽቶ ነው የመጣው። እንዲህ አይነት ጥንቃቄዎችን በትክክለኛ ባለሙያ ቢያሰሩ፣ ኤሌክትሪክ ቻርጀር ሲሰራ እንዲህ አይነት ጥንቃቄ ቢደረግ ጥሩ ነው። አንዳንድ መኪኖች ደግሞ ዝቅ ያሉ ናቸውና ባትሪው ከስር ስለሆነ የሚገኘው የ high voltage ባትሪ ከስር እንዳይመታ የተለያየ ጥንቃቄ ከአነዳድ ጀምሮ ወይም ደግሞ አንዳንድ ከፍታ የሚጨመርላቸው መኪኖች አሉ። Spacer ተገጥሞላቸው ባትሪው እንዳይጎዳ protect ማድረግ እንችላለን ማለት ነው። ይሄ ደግሞ የ12 ቮልት ባትሪያችን ለ accessory የምንጠቀምበት ማለት ነው። መሩን የመኪናውን system እንትን ብለነዋል። ስለዚህ ችግር ያለው እዚህ ላይ ነው ማለት ነው።
ይባላል። የአውቶ ኤሌክትሪክ ባለሙያ ነኝ። ሙያው ላይ እንግዲህ ከ10 ዓመት በላይ ቆይቻለሁ። አሁን እንግዲህ ኤሌክትሪክ መኪናዎች ከተማችን ላይ በዝተዋል። ያው ታፒሴሪ ማሰራት ደግሞ ግድ ነው። እነሱ በሚሰሩበት ሰዓት ደግሞ ማድረግ ያለብን ጥንቃቄዎች አሉ። ለምሳሌ dashboard ላይ የሚበሩ ምልክቶች አሉ። እነሱ እንዳይበሩብን ማድረግ ያለብን ጥንቃቄ አለ። ለምሳሌ የ12 ቮልት ባትሪ መንቀል፣ እሱን ካደረግነው ኮምፒውተራችን error አይዝብንም ማለት ነው። ለምሳሌ የ ABS፣ የ airbag የመሳሰሉት የ belt ምልክቶች ምናምን በርተው ይቀራሉ ብዙ ጊዜ። እነሱ በርተው እንዳይቀሩብን የ12 ቮልት ባትሪያችንን መንቀል በመጀመሪያ። የኤሌክትሪክ መኪኖች እንግዲህ አሁን ሀገራችን ላይ ተመራጭ ሆነዋል። መንግስትም እያበረታታ ከታክስም ከምንም አንጻር የተሻለ ስለሆኑ ተመራጭ ሆነዋል። እንግዲህ ብዙ ጥቅምና ያው የተወሰኑ ደግሞ ከጥንቃቄ ጉድለት የሚመጡ ችግሮችም አሉ። ለምሳሌ ከቻርጀር አገጣጠም ስንጀምር በትክክል እሱን ካልተገጠመ፣ ትክክለኛ ኤሌክትሪክ ካላገኘ charge system ኣችን ላይ ችግር ይፈጥርብናል ማለት ነው። ያው ኤሌክትሪክ መኪና ደግሞ የሚመረጥበት ዋነኛው ምክንያት አንደኛ ያው ነዳጅ ጨምሯል እንደምናውቀው፣ ከነዳጅ ከመጨመሩ አንጻር የኤሌክትሪክ cost ደግሞ የተሻለ ነው እና ኤሌክትሪክ መኪና በዚህ ተመራጭ ነው ማለት ነው። ከ environment ም አንጻር ብናየው የአየር ብክለትን ምናምን ከነዳጅ መኪኖች የተሻለ ያው ያስቀርልናል ማለት ነው። እንግዲህ ታፒሴሪ ሲሰራ የገጠመኝ ነገር አለ። ለምሳሌ ያው እነዚህ ምልክቶች ባትሪ ሳይነቀሉ ሲሰሩም የተለያዩ ምልክቶች ይበራሉ። ያው እነሱ በ diagnose fix ይደረጋሉ ማለት ነው። ግን ሌላም ደግሞ ይሄ ምንጣፍ ምናምን በሚሰራበት ሰዓት ኬብል ተቆርጦ የመጣ መኪና ገጥሞኛል። እና እንዲህ አይነት ጥንቃቄዎች መቀስ ስንጠቀም ምናምን እንዲህ አይነት ጥንቃቄዎችን ብናደርግ ጥሩ ነው። እንግዲህ ተሜ ታፒሴሪ ጋር እኔም ያው ብዙ ጊዜ እመጣለሁ። ባለሙያዎቹም እንግዲህ ያው የማያውቁት የኤሌክትሪክ ችግር ላይ እንግዲህ ያማክሩኛልም። መጀመሪያም ከመስራታቸውም በፊት ያው ጥንቃቄ ያደርጋሉ። ከዚህ በፊትም ደግሞ ማድረግ ያለባቸውን ጥንቃቄ ተነጋግረንበት ያው ስህተት እንዳይሰራ ብዙ ጊዜ እነሱ ጋር በጥንቃቄ ነው የሚሰራው። ስለዚህ በተመሳሳይ ሙያ የሚገኙ ባለሙያዎችም እንዲህ አይነት ጥንቃቄ ቢያደርጉ ጥሩ ይመስለኛል። ያው እንደዚህ የኤሌክትሪክ ባለሙያ መካኒኮችን በማማከር ይህ ችግር እንዳይፈጠር ማድረግ ይቻላል ማለት ነው። እንግዲህ ያው ታፒሴሪና የኤሌክትሪክ ሙያ ያው መኪና እስከሆነ ድረስ ተዛማጅነት አላቸው። ለምሳሌ ወንበር በሚፈታበት ሰዓት አሁን ዘመናዊ መኪኖች ላይ heater ኦች አሉ፣ የ belt light ኦች ምናምን ብዙ ተመሳሳይ ለወንበር ብቻ አይደለም የሚሰራው። ለምሳሌ መሪ ሲፈታም የ airbag ኦች ምናምን ያው ኤሌክትሪክ አላቸው እነሱም system ኦች፣ እነሱን እንግዲህ ያዛምዳቸዋል ማለት ነው። ኤሌክትሪክ ባለሙያም እዚህ ላይ ይሳተፋል ማለት ነው። ሌላው ደግሞ የኤሌክትሪክ መኪና ላይ የመስመር ችግሮች ይገጥሙናል። እሱ እንግዲህ የሚገጥመን ብዙ ጊዜ አይጦችም ገብተው ገመዶች ይቆራረጣሉ። ያ ደግሞ የሚከሰተው መኪናው ብዙ ጊዜ በማይነዳበት ሰዓት የሆነ ቦታ ላይ ለብዙ ጊዜ ሲቆም፣ አንዳንዴ ደግሞ በራሳችንም ችግር መኪና ውስጥ በመመገብ ያው እሱም ብለው መኪናዎች ውስጥ አይጦች የመግባት እድል አላቸው ማለት ነው። እና ያው ኤሌክትሪክ ገመዶች ብዙ ጊዜ ይቆራረጣሉ ማለት ነው። ይህም ጥንቃቄ ቢደረግ። እዚህ አጋጣሚ እንግዲህ የማንኛውም የኤሌክትሪክ መኪና ችግር ከገጠማችሁ ይደውሉልን በ0922 22 23 35 ላይ እና ደግሞ ሙሌ አውቶ የሚል የቲክቶክ ገጽም አለ። እዛም በመከተል የተለያዩ ነገሮችን ማግኘት ይችላሉ ማለት ነው።
ከሙሌ ጋር የነበረን ቆይታ እንግዲህ በዚህ ተጠናቋል። ሙሌን አድራሻውን የምትፈልጉ ስልክና የሚገኝበትን አድራሻ ከታች እናስቀምጥላችኋለን ማለት ነው። ለማንኛውም አይነት የኤሌክትሪክም ሆነ የነዳጅ መኪኖች የኤሌክትሪክ ችግር የሚያጋጥሟችሁን ችግሮች solve እንዲያደርግ እንግዲህ አስተዋውቀናችኋል በዚህ ፕሮግራማችን ብዬ አምናለሁ። በሌላ እንግዳ በድጋሚ እስከምንገናኝ ቸር ቆዩን።